የተንቢ ሰሞኑ የዩቱበሮችን ጉድ እየዘረገፈች እያወጣች ነው። ነገር ግን ዳር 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 ብላ የምተወው ለምንድን ነው? አንድ በሉ። ሁለተኛ የተገዛው መኪና ለሩታ surprise የተደረገው መኪና prank ነበረ። መኪናው አልተገዛም፣ ውሸት ነው። ምክንያቱም ተሰረቀ። እንዴት ተሰረቀ በሉ። ሌላው ብሩኬና ሀይሚ ፍቅረኛሞች አይደሉም የሚባለው ውድቅ ሆነ። ምክንያቱም ሐዋሳ ላይ ሲዝናኑ ያያቸው ሰው፣ አንድ room ተቃቅፈው ሲተኙ ያያቸው ሰው መረጃውን ሰጥቶናል። እንግዲህ ያ ሰውን በስልክ እናስገባዋለን ማለት ነው እና እያንዳንዱን ሁነት እንዴት እንደተካሄደ ምናምን በስልኩ ያሳውቀናል፣ በስልክ ላይ ማለት ነው። እንደውልለታለን። እዚህ ሶስቱ ናቸው። ሶስቱ ሶስቱ ይበቃኛል፣ ለጊዜው ሶስቱ ይበቃኛል። ኋላ ላይ ላይ ምስገባ ደግሞ አራቱን ይዤ እመጣለሁ። እነሱ ሚስጥር ናቸው፣ አይነገሩም ማለት። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና የተከበራችሁ የማዕዶትና የኤቢ YouTube channel ተከታታዮች እንዴት ከረማችሁ? እንዴት ሰነበታችሁ? እንዴት ናችሁ? እያልኩኝ እንግዲህ ዛሬም በአዲስ ፍትፈታ መረቅ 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 በሆኑ ፍትፈታዎች መጥቼላችኋለሁ። ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ መረቋ መረቋ፣ ጮማዋ ጮማዋ፣ ፍሬዋ ፍሬዋ እያላችሁ እንግዲህ ተከታተሉኝ። አንድ ስድብ አልፈልግም። ስድብ የምትሳደቡ ሰዎች ወጋውላችሁ፣ የተወጋ የሆነ የስድብ መንፈስ ብያለሁ ማለት ነው ውዶችዬ። እናማ ወደ መጀመሪያው መረጃችን ስናቀና እንግዲህ ብሩኬና ሀይሚ ሐዋሳ ላይ ያያቸው ሰው አለ። ስልክ እንደውላለን፣ እናጣራለን። እሱ መጨረሻ ላይ እናደርገዋለን ማለት ነው። አሁን ግን ስለ መኪናው እናውራ። እንግዲህ ሰሞኑ እንደሚታወቀው አብርሽ ለሩታ መኪና ገዝቶ surprise አርጓት ነበረ። ያው እንደነገርኳችሁ ከባንክ ምናምን ተብሎ ተገዝቶ ነበረ መኪናው። ግን ከተገዛ በኋላ ደግሞ ተሰረቀ። ለካ እኔም የተሳሳተ መረጃ ነው የሰማሁት። እውነቱ ስነግራችሁ መኪናው አልተገዛም ነበር። ሚስጥር ነው፣ ለማንም አትንገሩ እሺ። ግን መኪና ይሰረቃል። መኪና እኔ የምለው ዳኒና ጽጌ ማለት ነው። ይሄኛው ቻናልም ልሸጡ ታስባችሁ ነው እንደዚህ አይነት ስራ እየሰራችሁ ያላችሁት ወይስ ምንድን ነው? በነገራችን ላይ ይቅርታ አድርጉልኝና አብርሽና ሩታም የውሸት ተባባሪ፣ የድራማ ተባባሪና ነገሩ እነሱስ ድራማ ይሰሩ የለ እንዴ? ተባባሪ ናቸው። ምንም ብትወዷቸው I'm sorry አዝናለሁ። ተባባሪ ናቸው። ምክንያቱም እነሱ እየሰከሱ እየመጡ ቻናላቸውን እያሳደጉ እኛ subscribe ስናደርግ ይሸጡናል፣ ስንሞላላቸው ይሸጡናል፣ እንደገና ይሸጡናል፣ እንደገና ይሸጡናል። ልክ አሁን የሆነ መሬት ገዝታችሁ አትርፋችሁ እንዴ መሬትማ በላባችሁ በብራችሁ በወዛችሁ ፎጨጭ አርጋችሁ ትገዛላችሁ፣ አትርፋችሁ ትሸጣላችሁ። ድሮ በአሁኑ ጊዜ የለም። እና ዳኒና ጽጌም እንደዛ ነው በቃ ብሎ የሆነ ድራማ ይሰራሉ፣ ያድጋል ቻናላቸው፣ ቂው ያደርጉታል። ከዛ በኋላ እንደዛ እና መኪናን የሚያክል ነገር እንዴት ይሰረቃል? እናንተስ ተሰረቀ። ኧረ እባክህ እውነትህን ነው። ሞኝህን ፈልግ፣ የምታታልለውን አታል፣ የምታታልለውን አታል ማለት ነው። ሌላው ደግሞ ለምለም የተንቢ እንግዲህ ብዙዎቹን ይዘሽ ትመጫለሽ፣ ትለጥፊያቸዋለሽ፣ ጉዷችሁን ዘረግፋለሁ ትያለሽ። አረ ደግሞ መጤዎች እናንተ ለካ መጤ ናችሁ እንዴ እናንተ? እኔ አላልኩም እንግዲህ እና ደግሞም ዘመድ አይደላችሁም እንዴ ከየተንቢ ጋር? ጉድ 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 guys፣ ጉድ እኮ ነው፣ ጉድ ነው የሚሰማው እንዴ። የኔ ዘመድ አይደሉም ሲጀመር እነሱ መጤዎች ናቸው። አላቃቸውም፣ አያቁኝም። ምን አድርገውሽ ነው የተንቢ? በእርግጥ አዎ ይገባሻል። ብዙ ነገር ሲገባሽ እነሱ የአንቺን ስልክ እንኳን ለማንሳት ፈቃደኛ አይደሉም። ምክንያቱም ዶላር አጠገባቸው፣ ዶላር ዶላር አጠገባቸው። ግን ቢሆንም ይህን አክል የአክስትን ልጅ አክል መካድ ተገቢ አይደለም። በውስጣት መክሪያትም ወይ ለምን ከእናንተ ጋር ነው የምናወራው? እኔ እንዴ guys ምን ሆናችሁ ነው? እና የአክስትን እንዴ ነገ የፍሬምም ወንድሜ አይደለም ልትይ ነው? ተይ እንጂ እንዴ የአክስትሽ ልጅ ነው ማርቆስ፣ እናውቃለን። እንትናም ደግሞ ያጎትሽ ልጅ ነው። Famous ኡ ማነበረ አብርሽም ያጎትሽ ልጅ ነው። ተይ ይሄ የሚካድ ሀቅ አይደለም። ግን እውነት ነው መጤ ናቸው ላልሽ እውነት ነው። ለምን ብትሉ ቡታጀራን ክደው አዲስ አበባ ሄደዋል። ግን አዲስ አበባ ላይ ነው መጤ መባልም ካለባቸው መባል ያለባቸው። መጤ አይደላችሁም። በቃ ትቼዋለሁ ትቼዋለሁ guys። እና እሱን ትዝ ብሎኝ ነው እና ማለት ነው። ለምለም የተንቢ ለምንድን ነው ከለጠፍሽ አይቀር ከለጠፍሻቸው አይቀር ነጯ ነጯን እውነት እውነቱን ትክክለኛ ነገሩን ማትናገሪው? እንዲህ አድበስብሰሽ ድብስብስብስብስ ታረጊና ማለት ነው ላሽ ቀየስ ያለሽ ሆይ እንዴ ከተወራ አይቀርማ ነጯ ነጯን አብረን እናውራ። ተይ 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 የተንቢ እኔ እወድሻለሁ፣ አከብርሻለሁ፣ አክባሪ ነሽ፣ ወዳጄ ነሽ። በጣም ነው የምወድሽ፣ በጣም ነው የማደንቅሽ። ለሰው ያለሽ ክብር በተለይ በተለይ ብረሳ ብረሳ ያቺ አሳረሳም ምን እሱ ብቻ እናቴ ሰርጌን መልሴን ስታደምቂልኝ ነበረ። ግን ውለታሽ ወይም ይሉኝታ ይዞኝ ደግሞ ማልፈው ነገር የለም። አዎ ታውቂያለሽ ታውቂያለሽ ውዷ። ግን ይሄ ደበስበስበስበስ ኧረ እንዲህ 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 እያደረግሽ እውነት እውነቱን ንገሪን ማለት ነው። እና በሄለን እና በማርክ ጉዳይም እንዴ እንትን ነበሩ፣ ፍቅረኛሞች ነበሩ። ከዛ ዩኒቨርሲቲ ምናምን ምናምን ብለሻል። አረ guys እውነት እንነጋገር፣ ማርቆስ ዩኒቨርሲቲ አልገባም፣ ዩኒቨርሲቲ አልገባም። እሱ የተማረው ቴክኒክ ነው። ከቴክኒክ በኋላ ተመረቀ። ከተመረቀ በኋላ ስራ ምን ያደርጋል፣ ስራ ለምን ብሎ እንግዲህ ዩቱቡን ወጥሮ መስራት ጀመረ። እግዚአብሔር ይመስገን አደገ። ደህና መስራት ስለጀመረ ስራም አልፈለገም። ግን የተመረቀው የት ነው? እዚሁ ቴክኒክ ዱኩማን አካባቢ ያለው ቴክኒክ ነው የተመረቀው ማለት ነው። ሀይም ማናት ሄሉም ደግሞ 12 ምናምን ጨርሳ ነበረ። ግን እናቴ እኔ በወር $500 ዝንጥ አርጎ ዩቱብ ከከፈለኝ ምን አባቴ ልሰራ የመንግስት ሰራተኛ ሆናለሁ? የመንግስት ስራ ስለምን እፈልጋለሁ? አልፈልግም። ስለዚህ ቢያንስ $500 የሚከፈላት ነገር ከሆነ ሄሉ በቂዋ ነው። ሰው ለምን ስራ ዩኒቨርሲቲ ምናምን ብላ ትደክማለች? እናቴ በርቺ ዩቱብ ላይ የኔ ጀግና የኔ ጀግና ሄሉ። ግን ውሸት አታውሩ። ፍቅረኛሞች አልነበሩም። ሄሉና ማርክ ፍቅረኛሞች አልነበሩም። ሄሉና ማነው ቤዚና ማርክ ግን የድሮ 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 ፍቅረኛዋ ናት። እሷ ሲደብራት ጊዜ አይ ከሌላ ሴት ጋር ቪዲዮ ስትሰራ እቀናለሁ፣ አይመቸኝም፣ ካሁን በኋላ ካንተ ጋር እንደፈለግሁንና እሰራለሁ። So ይቺ ልጅን ፈንሻት ስትለው ፈንሻት ሄለንን ከዛ ጋር ተጣበቀ። በቃ ይሄ ነው እንዴ፣ ባል ከወደደው ጋር ይጣበቃል ይላል። እውነቴ ነው። እና እውነታው ይሄ ነው። እኔ ስለ ማርክ ላወራ አልነበረም፣ ግን ሀሳብ ሀሳብ ይወልድ የለ እንደዛ በሚለው ነው ማለት ነው። ወደ ሀይሚና ብሩኬ እንምጣ። ሀይሚና ብሩኬ እንግዲህ አሁን ላይ የሆነ የሆነ ጨዋታ እየተጫወቱ ነው ማለት ነው። እሱም የ2 ዓመት ፍቅረኛው መታ እያለቃቀሰች ነው። ሳክስ አትዋሹ። ለምን ትዋሻላችሁ? ነጭ ነጩን አውሩ፣ አትዋሹ። ህዝብን አታታሉ። ለህዝብ እውነታውን ተናገሩ። ፍቅረኛሞች ነን እንዋደዳለን ብላችሁ ተናገሩ። እንጋባለን ወደፊት ብላችሁ ተናገሩ። ስለዚህ ሀይሚ የብሩኬ ፍቅረኛ ናት። አራት ነጥብ። መዝገቡ ተዘግቷል። ወደ መዝገብ ቤት ይሂድ። ሐዋሳ ላይ እኮ እናቴ እንደዛ ፊሽ ሸብረቅ ደመቅ ስትሉ እውነት የተለያየ room ነበር እንዴ የምታድሩት? ተው እንዴ ሀይሚ፣ ድንግልሽን የሰጠሽው ለብሩኬ አይደለ እንዴ? ምንድን ነው የምትቀልዱት? ስለዚህ ሰውየው ሲጀመር ብሩኬ ፎንቃ በደንብ ፎንቅቅ አድርጎ ገብቶለታል። ስለዚህ ውዷ በብሩኬ ላይ ባትጫወቺ መልካም ነው። ደግሞ ሴቶቹ አብደዋል እናቴ። ብሩኬ ጋር የሚላከው message የመዓት እስከ ጥግ ማንሰማ ነዋ የሚመስላችሁ። ከዛ እሱ አልመልስም ሲላቸው ማለት ነው፣ serious እየቀለድኩኝ አይደለም። እሱ አልመልስም ሲላቸው ለጓደኞቻቸው፣ አሁን ለምሳሌ የብሩክ ጓደኞች ወንድ ጓደኞች አሉታ፣ እነሱ ጋር እባክህን እባክህን ከብሩኬ ፍቅር ይዞኛልና እባክህን ይህንን ድምፅ በጆሮዬ ሰምቻለሁ፣ በጆሮዬ ይህንን ድምፅ ያሰማልኝ፣ በጣም ነው ማፈቅረው፣ የፈለገው ነገር ላድርግለት፣ እንደዚህ ልግዛለት። ፍቅርን በፍቅር እንጂ በገንዘብ ለመግዛት አትሞክሩ። ተው ተው ተው። ጥቂት ጥቂት የመዳም ቅመሞች ጥቂት፣ ሁሉም አይደለም እና እናንተ ናችሁ እነዚህ አይነት ነገሮች በብዛት የምትናገሩት። ጥቂት የመዳም ቅመሞች ይሰመርበት። ጥቂት የመዳም ቅመሞች፣ ሁሉም እያልኩኝ አይደለም። ታታሪ፣ ጎበዝ፣ ጀግና ስራዬ ብለው ስራቸውን የሚሰሩ፣ የፍቅር ፍቅርም ደግሞ በአግባቡ እንትን የሚሉ፣ ማለት የግል ህይወታቸውን በስነ ስርዓት የሚመሩ፣ ቤተሰብ የሚያስተዳድሩ ምርጥ ምርጥ ጀግና ጀግና የመዳም ቅመሞች ይሆናሉ። ጥቂቶች ደግሞ እንደዚህ የወንድ ስርስር እየሄዱ የሚሽለጠለጡ ሽልጥልጦችም አሉ ማለት ነው። እኔ እንደሰማሁት እንዳየሁት በጆሮዬ እንደሰማሁት ማለት ነው። እና so ብሩኬ ቆንጆ ማለት ትንሽ ቁንጅና ነገር አለው። ትንሽ ጅልጅል ነው እንጂ ጅልጅል ያደርገዋል አውቆ ለቪዲዮ ድምቀት እንጂ ልጁ ቆንጆ ነገር ነው። ስለዚህ so ብዙ record ኦች ምናምን ይላኩለታል፣ ብዙ ነገር አለና ሀይሚ ቶሎ ብለሽ ሀፋፍ አድርገሽ ቀለበት አድርገሽ ምናምን ቁጭ አርፈሽ ከብሩኬ ጋር በቃ ትመጣጠናላችሁ። አንቺም sweet የሆንሽ ቅጭል ያልሽ እንደኔ የሆነች ምን ልበልሽ ቅጭጭ ያልሽ ነገር ነሽ እና እንደዛ ነው የሚያዋጣችሁ ማለት ነው። እና guys ውዶችዬ እንግዲህ ይህንን ለማለት ነው የመጣሁት ዛሬ ማለት ነው። ፍትፈታዬን ከወደዳችሁት like እና share subscribe አድርጉ። YouTuber ኦች ስትመጡ ፎቶ ለጥፋችሁ ስትመጡ ስለዛ ሰው እውነት እውነት ተናገሩ። እናንተ እውነት እውነት ካልተናገራችሁ ደግሞ እኛ እውነት እውነት እንናገራለን። እውነት እውነት ስንናገር ደግሞ እየደወላችሁ አታስፈራሩን። ምንም አታመጡም። የቡታጅራ YouTuber ኦች ምንም ስለማታመጡ ከአሁን በኋላ ከኔም አታመልጡም። እስር እስራችሁ እየገባሁኝ ማለት ነው ልክ ሕፃን ምዥልቅ እንደሚባል እኔም ፍትፍት እያረኩ ነጯ ነጯን እያወራው ምዥልቅ አረጋችኋለሁ በፍትፈታ ማለት ነው። So ይሄ እባክሽን ፎቶውን አውርጂ፣ ፎቶውን ስቀሊ ምናምን እናንተ አታዙኝም። ምክንያቱም እናንተም ስራ ነው የምትሰሩት፣ እኔም ስራ ነው የምሰራው። So ፎቶዬን አውርጂ፣ ፎቶዬን ስቀይ የምትሉት ነገር አቁሙ፣ አቁሙ። ሰምታችኋል? እሺ። እና እንደነገርኳችሁ ስታወሩ እውነት እውነት ይዛችሁ ፎቶ እስከለጠፋችሁ ድረስ እውነት ይዛችሁ ነው። እውነት ይዛችሁ ካልመጣችሁ ደግሞ እኛ እውነት እውነቱን ከስር ከስር እየገባን እንናገራለን ማለት ነው። ምክንያቱም ተመልካቾች በዚህ ልክ ተጨንቀው በዚህ ልጅ እንዴ የሆነ ጊዜ እንዳውም ማርክና ሄሉ ሲለያዩ ማለት ነው የእውነት ፍቅር መስሏቸው እመቤቴን አንዷ አልቅሳ ደወለች ወደ እኔ እያለቀሰች፣ ደም ማነስ የተነሳ ማዕዶትዬ በእነሱ ቀና ነበረ፣ እወዳቸው ነበር። የምር ነው ወይ የተለያዩት? ደም ማነስ የተነስቶ እኮ ስራ ትቼ ኢጃዛ ቤት ነኝ አለች። አፈር ብይ ልላት ብዬ ደግሞ አሳዘነችኝ። ምክንያቱም የስደትን ነገር ስለማውቀው ማለት ነው። እና እኔ አላቅም ብዬ የዛኔ መሸፋፈን ስለነበረብን እንዲህ ሸፈን አድርጌ አለፍኩኝ ማለት ነው። እና አየሽ በውሸት ፍቅር ደም ማነስሽ ተነስቶ ስራሽን አቁመሽ ኢጃዛ ቤት ትቀመጫለሽ። እነሱ ድራማ ይሰሩብሻል። Why ለምን የወጣሽው ሰርተሽ ለመለወጥ። ነገ ይሄ ልጅ አሁን ማን እንደሆንሽ ምን እንደሆንሽ ዞር ብሎ ያይሻል። የአንድ ቀን ደሞዝ ይሰጥሻል። ሰላምታስ ይሰጥሻል? አይሰጥሽም። ምክንያቱም አያውቅሽም፣ አንቺ ነሽ የምታውቂው። በዚህን ልክ እንትን አትበሉ ማለት ነው guys። አድናቆታችሁን በልክ እያደረጋችሁ ነገሮችን ተረጋግታችሁ ይሄ ነገር እንዴት ነው፣ እውነት ነው ውሸት ነው የሚለው ለማጣራት ሞክሩ። ሁሉም ለጥፎ የወጣ ሰው ብቻ አትመኑ። እኔንም እመኑኝ እያልኳችሁ አይደለም፣ ግን እኔ እውነት ከመናገር ማንም ስለማያግደኝ እናገራለሁ። ይህንን ለማለት አክል ነው ውዶችዬ። በጣም ወዳችኋለሁ፣ አከብራችኋለሁ። ስለነበረን ምርጥዬ ቆንጅዬ የሆነ ቆይታ ከልብ አመሰግናለሁ። እንደነገርኳችሁ የቪዲዮ like፣ share እያደረጋችሁ ለእነዚህ ሰዎች አድርሱልኝ። Bye bye።